ጀዋር መሐመድ አሜሪካ አምጥተንልሃል ነው የምልህ። እኛ ነን ያመጣን፣ አማሮች ነን ያመጣ ነው ወደዚህ። የዲፕሎማሲው ስራ ይቀጥላል ነው የምልህ። ጉራ አይደለም። Hello፣ live ላይ ነው፣ live ላይ አዎ፣ ግባ ተከታተል። ጀዋር መሐመድን እናስራለን ያላችሁ እስኪ እናያችሁ፣ እንከሳለን ያላችሁ እስኪ እናያችሁ፣ ይከሰስ ይከሰስ የምትሉ
ካሊፎርኒያ አይመጣም ጀዋር። በእኛና በሌሎች እዚህ አሜሪካን ሀገር የማትኖሩ ሰዎች ትንሽ ላስረዳችሁ። State የተለያዩ ናቸው እና fly ማድረግ አለብህ። በ fly ነው የምትገናኘው። በ plane ሄደህ ነው የምትገናኘው። ትንሽ ሀገር አይደለችም፣ በጣም ሰፊ ናት አሜሪካ መሬቷ። አሁን ለምሳሌ በዋሽንግተን ዲሲ እና በእኛ የ3 ሰዓት ልዩነት አለ በ time ራሱ። ለምሳሌ እኔ ጋ 10 o'clock ከሆነ እነሱ ጋር 1 in the morning ነው። እንለያያለን ነው። በ flight ራሱ 5-6 ሰዓት ነው fly የምታደርገው። ይህን የማያውቁ ሰዎች ያሉ ገባ። አሜሪካ ሲባል የአሜሪካ ግቢ ይመስላቸዋል። ሽሮ ሜዳ የሚመስላቸው ቄሮ ቆሮቆ እንዳለ የሚመስላቸው አሜሪካ ኤምባሲ አሉ።
ዮኒ ማኛ መታወቅ አለበት። ዓላማው ምንድን ነው? ዮኒ የነገርኳችሁ ነው። ዮኒ ማኛ ሌላው ስለ ገንዘብ፣ ስለ ልብስ፣ ስለ መኪና ያወራል። ይህ የሚያመለክተው ዮኒ ስብዕናው ከመንፈሳዊነት በታች የሆነ ቁሳዊ ወይም materialist ተራ ሰው መሆኑን ያመለክታል። የአማራ ልጆች እንዲሁም ሌሎቻችሁ እወቁት። ዮኒ ማኛና መሰሎቹ ቀድመው ወደ social media መምጣታቸውን ይናገራሉ። ቀድሞ መምጣት እድገት ለማሳየት፣ ሀቀኛና እውነተኛ መረጃ ለመስጠት ካልጠቀመ ውርደት ነው። ይሄ ማለት ቀድመው የመጡትም ከኋላ ከመጡት የተሻሉ ካልሆኑ፣ በተሻለ የሚዲያ platform ከፌስቡክ ከፍ ባለ ነገር ካልተከሰቱ ወራዶች።
ልድገመው፣ ወራዳ ሌባ ነው። ልድገመው፣ ወራዳ ሌባ።
የኔም profile picture ኣችሁ ያደረጋችሁ የአማራ ልጆች ቆራጥ ነፍጠኞች ወዳቸዋል። ስለዚህ እኛ ዮኒ ማኛ ለመስደብ አለ እታያለሁ ወይ ነው፣ እታያለሁ ወይ ነው የምልህ። ይሄ የአማራ ነፍጠኛ ነው የምታየው ፊት ለፊት። ገና ብዙ ነገር እንሰራለን።
ሴቶችዬ፣ ባሎቻችሁ እንዴት አድርጋችሁ ማቃጠል ትችላላችሁ? ያበጠ ይፈንዳ፣ ቤቱ የሚበጥበጥ ይፍረስ ከፈልጋችሁ። የዩቱብ ቆንጆቹማ እኔ ነኝ። እንዴት ማድረግ ትችላላችሁ መሰላችሁ? ሴቶችዬ፣ የእውነቴን ነው የምላችሁ። ያ ዝንጥ እያላችሁ፣ ያ ጥብቅብቅብቅ ልብስ እየለበሳችሁ፣ ቤት ውስጥ ቆንጆ ቱታ እያደረጋችሁ፣ ፊታችሁን ቆንጆ አድርጋችሁ እየተቀባችሁ፣ ከፈለጋችሁ permanent makeup የሚባል አለ የቅንድብ፣ ሂዳችሁ 200 ኤሮ፣ አሁንማ እርክስ ብሏል። ከፈለጋችሁ ታይላንድ ሂዱና በትንሽ ብር ነው ይሄኛውን ታደርጋላችሁ። መኳል የማያስፈልጋችሁ በቃ ሜካፕ እና ሊፕስቲክ ብቻ ነው የሚያስፈልጋችሁ። ይችን ነገር እንደዚህ ከተሰራችሁ ማለት ነው። ያ ልብሳችሁን ግዝት እያደረጋችሁ ዝንጥ ብላችሁ በቃ እንደዛ ካልሆነ አታሸንፏቸውም እነዚህ ወንዶቻችንን ለማለት ፈልጌ ነው። የእውነቴን ነው የምላችሁ፣ በፍጹም አታሸንፏቸውም። ያ እና ይሄንን ባህሪያቸውን የሚለውጡበት ይሄ እኔ ብቻ፣ እሱ post ማድረግ ይችላል፣ እሱ በውስጡ ማንም ማድነቅ ይችላል፣ እሱ አብራችሁ እንደዚህ ገበያ እየሄዳችሁ ባሎቻችሁ እንዴት አድርጋችሁ ማቃጠል ትችላላችሁ? ወይኔ ትዳር እንደዚህ ነው እንዴ? ትዳር ማር አይደለም። ትዳር ለእኔ አር የሆነብኝ። እስቲ ወንዶች ምንድን ነው የምትወዱት? ማለት ምንድን ነው የምትወዱት ብዬ ጠየቁት።
By the way አንድ ነገር ልንገራችሁ። የእውነት ለመናገር የትዳር ትልቁ ሚስጥር ምን እንደሆነ ታውቃላችሁ? ትልቁ ሚስጥር especially ብቻችንን ብዙ የኖርን ሰዎች ከሆንን፣ ወንድም ሴትም በጎን በጎን፣ በተለይ ወንዶች ብዙ ጊዜ ከኢትዮጵያ ቤተሰቦች support አያደርጓቸውም። ይሄን አድርግ እያሉ ሲወጡ ነው የሚቸገሩት። ግን ትዳር ላይ ረዥም ጊዜ ለመቆየት ከፈለጋችሁ፣ ለምሳሌ ባል የሚወደው እቃ ማጠብ ከሆነ፣ ምግብ መስራት የማይወድ ከሆነ፣ ስትገቡ ለምን ምግብ አልሰራም ብሎ ከመጮህ ይልቅ to be honest, "Wow, thank you ስላጠብከው እቃ በጣም ነው ደስ ያለኝ፣ ብላችሁ ከዛ በኋላ ምግቡን መጠየቅ፣ መጀመሪያ ያደረገውን ከዛ ያላረገውን። እንደገባችሁ ምን ይመስላል ቤቱ ብላችሁ ካላችሁ ግን ሁልጊዜ አትግባቡ፣ መቼም አትግባቡ። እኔ በፊት እንደዛ ነበርኩኝ። ገና ከውጭ ስመጣ በሩን ከፍቼ እኔ ስወጣ ባኞ ቤቱን ምን ያደርግላችኋል መሰላችሁ? ይሄ የእቃ ማጠቢያ መሬቱ ላይ ያደርግና ልጆቹ ሸርተቴ ቀኑ ሙሉ ሲጫወቱ ነው የሚውሉት። እኔ ስመጣ ይሸተኛል ቤቱ ተዘበራርቆ እንደነበረ እና ለምን ውሃ እዚህ ጋር ምልክት አለ፣ የእግር ምልክት ምናምን እላለሁ። እና በኋላ ላይ ግን ይሄ ራሱን የቻለ stress እንደሆነ አወቅኩ። የጭንቀት ምልክት ስለሆነ ያ ቤት የሚያፈርስ ነገር ነው። ስለዚህ ያላረገውን ነገር ሳይሆን ያረገውን ታዩና appreciate የምታደርጉት።
የምትተዳደሩ ምናምን ቢዝነስ እኮ ነው። በቃ ፈረንጆች እኮ ቢዝነሳቸው ነው። እኛ ሀገር ግን ያው እኛ ኢትዮጵያኖች ምቀኞች፣ ወረኞች፣ ቅናተኞች ምናምን ስለሆነ ጡረተኛ እንዴ! እስኪ YouTube መስራት መጀመሪያ ብቃት ይጠይቃል። YouTube ለመስራት መጀመሪያ ምን አይነት ብቃት? ድፍረት ይጠይቃል። ከድፍረት ደግሞ እናንተ የምትሳደቡት ደስ ያላችሁን ስድብ ችለን ነው YouTube የምንሰራው። ለዛ ደግሞ ቢከፈለን ሊገርማችሁ እና ማለት ነው ያን ያህል YouTube ጡረተኛ ምናምን አትበሉ። ሰርተን ነው የምናገኘው እንጂ normal አይደለም የምናገኘው። Normal አይደለም የሚከፈለን። የእናንተን ግልምጫ፣ ቁጥጫ፣ አስተያየት ምናምን ችለን ነው። ስለዚህም ስራ ነው፣ ከስራም ስራ ነው፣ ከባድ ስራ ነው ቢገባችሁ። እንዲሁም ደግሞ የፈረንጆችን YouTube ብታዩ ፈረንጅ እኮ ሲበላ ወይንም ዛሬ የሆነ ነገር ሲጠጣ ለጓደኞቹ አውጥቶ ያሳያል። እናንተ ያንን ቤት ቢዝነስ የሚያውቁት ነው። ተግባባን። ይህን እንደዚህ ልበላችሁ፣ ይህን YouTuber ኦች እኮ ነው የሚባለው በፈረንጆች ማለት ነው። YouTuber ናት ምናምን ነው የሚባለው ሲጀመር። እናንተ የኛ ሀገር ግን አልለመዳችሁትም። YouTube ብር እያገኘ ምናምን ትላላችሁ። በነፃ ብር ይገኛል እንዴ? ሀበሻ መቀኛ ታሪኩ እንዲቀላት ማርያምን ከኔ ጭምር እኛ ሀበሾች ምቀኞች ነን። ሰው ሲሰራ ምናምን ሲያድግ አንወድም። ማድነቅ ምናምን ሳይሆን እንደዚህ ወይ እሱ እኮ እንደዚህ ወይ በዚህ ገብቶ ወይ ያክል ነው። ስራ ነው፣ ማርያምን ስራ ነው። በጣም ከባድ ስራ የሆኑ እግዚአብሔር ምስክሬ ነው። በጣም ከባድ ስራ ነው። ላይመስላችሁ ይችላል። እስኪያስቡት እንደውም እኛ እኮ normal ነው የምንለክላችሁ። ስንቶቹ ተጨንቀው edit አድርገው ምናምን ምናምን ነው የሚለቁላችሁ። ዛሬ ደግሞ ጅብ መስለሽ ነው። ሰዓቱ ነዋ፣ የጅብ ሰዓት አለ።